ጤና ይስጥልኝ ተመልካቾቻችን፣ መስፍን በላቸው እባላለሁ። በዚህኛው ቪዲዮ ደግሞ ካለፈው part two የሚቀጥልና ባለፈው በ part two ላይ አዲስ create ያደረግነውን mobile app አንዳንድ ነገሮች በመጨመር እናያለን። በዚህ ጊዜ ባለፈው እንደምታስታውሱት test app የሚባል አንድ የ mobile app create አድርገን ነበረ። Create ም ስናደርግ ደግሞ ይሄኛውን button በመጠቀም start new Android Studio project በሚለው ነበረ። ያን ጊዜም ደግሞ ሁለተኛው button ከዚህ በፊት የነበሩ የ Android Studio ፕሮጀክቶችን ለመክፈቻ ያገለግላል እንዳልኳችሁ አሁን እንጠቀምበታለን። አንደኛው ይሄንን already ስሙን ስለሚያሳየን እሱን click በማድረግ ማስጀመር እንችላለን። አለበለዚያ ግን ይህንን button click አድርገን ፕሮጀክቱ ያለበት ቦታ directory ውስጥ ገብተን ወይም folder ውስጥ ገብተን የምንከፍት ይሆናል። ይህንን click በማደርግበት ጊዜ የ folder window ይመጣል። ከ folder ውስጥ ያ ባለፈው create ያደረግነው mobile app የት እንዳለ locate አድርገን እሱን open እናደርጋለን። ልክ open በምናደርግበት ጊዜ ከዚህ በፊት የምናውቀውና ያየነው window ይመጣል። በዚህ በኩል የተለያዩ ፕሮግራሞችን ወይም route ኦችን የምናይበት ነው ብያችኋለሁ። እዚህ ጋር የተደበቀው execute የሚያደርገውን የምናይበት ነው። ይሄኛው ብዙ ጊዜ ፕሮግራም የምናደርግበት ነው። ይሄ Java ፕሮግራም ሲሆን ይሄ ደግሞ የ XML ፕሮግራሙ ነው። እዚህ ላይ XML ኡ ብዙ ጊዜ የ front design ኑን የሚያሳየው በመሆኑ ምክንያት በዲዛይንም ወይም ደግሞ በፕሮግራም ደረጃ ማየት እንችላለን። እዚህ design ን click በማድረግበት ጊዜ ባለፈው ታስታውሱ እንደሆነ ዲዛይኑን ስንሰራ ያየነው screen አለ። Hello world ብለን የጨመርነው አለ። ይህንን click ስናደርግ የሚመጣው ሌላ button አለ። ዛሬ ተጨማሪ ነገሮችን በመጨመር አብረን ለማየት እንሞክራለን። እዚህ ለመጨመር፣ እዚህ አንዳንድ content ኦችን ለመጨመር የተለያየ አማራጮችን መጠቀም ይቻላል። አንደኛው ትንሽ advance ከሆንን ራሳችን ፕሮግራም በመጻፍ ነው። ይሄ XML ኡን ራሳችን በማስገባት text ኦቹን define በማድረግ ወይም box ኦቹን picture ኦቹን በማድረግ የምንሰራው ነው። ሌላው ደግሞ ለጀማሪዎች ብዙ ጊዜ drag and drop የምናደርጋቸው የተለያዩ component ኦች ወይም palette የሚሏቸው አሉ። ከእነኝህ ውስጥ የምንፈልገውን drop ማድረግ እንችላለን። ይህን ከማድረጋችን በፊት በተቻለ መጠን ይህ ዲዛይን ምን አይነት layout እንዳለው የግዴታ ማወቅ ያስፈልገናል። እዚህ ላይ ለምሳሌ ያክል እንደምታዩት የ constraint layout ነው። በዚህ በ constraint layout ጊዜ ልንጠቀምባቸው እንችላለን። እኔ ብዙ ጊዜ አልጠቀምበትም ይሄንን፣ ግን ለምሳሌ relative layout ልንጠቀም እንችላለን። Grid layout ልንጠቀም እንችላለን። የተለያዩ አሉ። ለጊዜው ይህንን እንዳለ በመውሰድ አንዳንድ መነሻ የሆኑ ነገሮችን አብረን ለማየት እንሞክራለን። እንዳልኳችሁ advance ከሆናችሁ እዚህ መጻፍ ትችላላችሁ። ለዛሬ ግን already ያሉትንና drag and drop የሚደረጉትን drag and drop በማድረግ ለማየት እንሞክራለን። Button ኣችንን click በምናደርግበት ጊዜ እና constraint layout ውስጥ በምንሆንበት ጊዜ ብዙ ጊዜ ከምን ጋራ associated እንደሚደረግ component ኡ ያሳየናል። ይህንን ቦታ እንድናገኝ ትንሽ ወደ ላይ ከፍ ማድረግ እንችላለን። ጽሁፉን ከላይ ካደረግን በኋላ ከጽሁፉ ስር ለምሳሌ ያክል አንድ picture እንዲመጣ ለምሳሌ ብንፈልግ image view የሚለውን ወይም ደግሞ ከዚህ ወስደን ልናስቀምጥ እንችላለን። ብዙ ጊዜ ማድረግ ያለባችሁ ይህንን ፕሬስ አድርገን drag አድርገን የምንፈልገው ቦታ ላይ የማስቀመጥ ነው። ልክ ስናስቀምጥ ተመሳሳይ የሆነ ወይም የተለየ window ሊመጣ ይችላል። የግዴታ ስዕሉን ወይም ደግሞ ሊገባ የሚፈልገውን picture እንድትመርጡ ይጠይቃል። እዚህ የተቀመጡ የተለያዩ picture ኦች አሉ። የምንፈልጋቸውን picture ኦች መውሰድ ይችላል። ለምን ለጊዜው እኔ ይህንን እንደ ስዕል ልውሰደውና okay click በምታደርጉበት ጊዜ አሁን picture ኡ already መጥቷል። እዚህ ቅድም text view ብቻ ነበር የላይኛው ያለን። አሁን image view አንድ ጊዜ መጣልን ማለት ነው። ይሄ አንድ progress ነው። ቦታውን የምንፈልግበት ቦታ ማስቀመጥ እንችላለን። ግን ትንሽ ከፍ ላድርገውና የተለየ relativity ያስፈልገዋል። እርስ በርሱን attach ማድረግ አለብን እና constraint ስለሆነ አንዱ ከአንደኛው ጋር እንዴት እንደተያያዙ ማሳየት ስላለብን በተቻለ መጠን ይህንን click አድርገን ማስፋት እንችላለን። ስዕል ምስላችንን የምንፈልገውን ያክል ማስፋት እንችላለን። ወይም ደግሞ እርስ በርሱ ማገናኘት ወይም relate ማድረግ እንችላለን። ለምሳሌ ያክል ይሄ hello world የሚለውን text view ከዚህ ስዕል ጋራ relate ለማድረግ እና ለማያያዝ ሞከርኩኝ። አሁን drag በማድረግበት ጊዜ ከእሱ ጋር እንደተያያዘ የሚያሳየኝ ነገር አለ ማለት ነው። ስለዚህ አንደኛ ይሄ ከላይ ይመጣል፣ ቀጥሎ ይሄኛው እንዲመጣ ይገልጽልኛል እና ይሄንን ማሳየት ግዴታ ያስፈልጋል። አሁን ኢሜጁ አስቀመጥን። ኢሜጁ የምንፈልግበት ቦታ ካስቀመጥን በኋላ ሌሎች ተጨማሪ ነገሮችንም ማድረግ እንችላለን። ለዛሬ ያክል አንዳንድ ሌሎች component ኦችንም ለማስገባት እሞክራለሁ። እስቲ text የሚጻፍበት አንድ text ላስገባ ብዬ ላስብ እና text ኡን እዚህ አካባቢ ማድረግ እፈልጋለሁ ብል ይሄ text ነው። ይህንን በእርግጥ associate ማድረግ አለብኝ፣ እንዳለፈው ግዴታ ማያያዝ መቻል አለብኝ። ይህንን ካያያዝኩ በኋላ የምፈልግበት ቦታ አስቀምጣለሁ። ስለዚህ ይሄ ከዚህኛው በታች እንደሚሆን አውቃለሁ ማለት ነው። ከ text ኡ በተጨማሪ ደግሞ ይህን text የሆነ ነገር ጽፍበትና ለዚህ text ሰዎች አንድ data እንዲያስገቡ አንድ የ edit text ወይም editable የሆነ text ለማስገባት እሞክራለሁ። ይህንን editable text እዚህ ሳስገባ automatically editable text ነው። እዚህ የምንፈልገውን ነገር ለማስገባት እንድንችል ያደርገናል። አሁንም እንደ ቅድሙ ይህንን associate አደርጋለሁ። Associate ካደረግኩኝ በኋላ እና ይህንንም ደግሞ ከዚህኛው ጋር associate ካደረግኩኝ really አሁን move ማድረጋቸውና sequence ኣቸውን አስቀመጥኩኝ ማለት ነው። አሁን የሚስተካከሉ ነገሮች ካሉ ቀስ ብሎ ማስተካከል። ሌላ text ላምጣ። ይሄን ሌላ text እዚህ ጋር አስገባሁኝ። ሌላ plain text ላምጣ። አሁንም እሱንም እንደዚሁ እዚህ ጋር ላስቀምጥ። አሁንም ሌላ text ላምጣ። በኋላ ስማቸውን እንደ አስፈላጊነቱ እንቀያይራቸዋለን። ይህን text ላምጣና አንድ ደግሞ plain text input ሳይሆን number ማስገቢያ ልውሰድ። ልዩነቱ በኋላ አብረን የምናየው ጉዳይ ይሆናል። ግን ይህንንም አሁን associate ለማድረግ እንሞክራለን ከ constraint ኡ። አሁን በተቻለ መጠን ሁሉንም እርስ በርሳቸው ለማያያዝ ሞክረናል። አንድ text፣ አንድ text ማስገቢያ፣ ሌላ text፣ text ማስገቢያ፣ ሌላ text፣ እንደገና ደግሞ ሌላ ቁጥር ማስገቢያ አስገብተናል ማለት ነው። ይህ አሁን ለምሳሌ ያክል drag drop ያደረግናቸውና የምናያቸው ምንድኖች ናቸው እና በጠቅላላ ስናየው ፕሮግራማችንን run በምናደርግበት ይመጣል። Component ኦቹን በዚህ አይነት እርስ በርሳቸው ማያያዛችንን አንርሳ። ይሄ ከ vertical ከሁለት ተያይዟል። ይሄኛው text ም ከዚህ ከግድግዳም ጋራ ከዚህ ጋራም ከዚህም ተያይዟል። ይሄም እንደዚሁ ወደ ላይ ወደ ጎን ከዚህም ከዳር መያያዙን ካልረሳን እና ይሄም እንደዚሁ horizontal መያያዙን፣ ይሄም ከላይ ወደ ላይ ተያይዟል። ይሄም ከዚህ ከላይኛው ጋራ መያያዙን አሁን በተቻለ መጠን screen ኣችንን ወይም ደግሞ button ኦቻችንን ለማስቀመጥ ሞክረናል። አሁን component ኣችንን አስቀምጠናል ማለት ነው። ግን እንዳስቀምጠን እስቲ run አድርገን ለማየት እንሞክር። አሁን emulator ኡን በምናይበት ጊዜ ፕሮግራሙ run አድርጎ output ኣችንን ያሳየናል። Output ኣችን ይህንን ይመስላል። Hello world ያልነው እዚህ ጋር ይታያል። Picture ኣችን እዚህ አለ። አንድ text name ማስገቢያ አለ። ሌላ text ሌላ name የሚያስገባ አለ። ሌላ text እዚህ number ብለን ያስገባነው አለ። ምናልባት እዚህ ጋር button ማስገባት ያስፈልገን ይሆናል።
እሱንም ማድረግ እንችላለን። Button ኣችንን እናመጣና button ኣችንን እዚህ ከታች ማስገባት እንችላለን። አሁን እንደምናየው button ኣችን created ሆኗል። Button ኣችንንም እንደዚሁ ማያያዝ መቻል አለብን። ከሚፈለገው ጋር አብረን እናያይዛለን። ይህንን አያይዘናል። ከዛ በኋላ ይህንንም ከግድግዳው ጋራ ማያያዝ አለብን። ለዚህ ይሄ ብዙ ጊዜ ለ constraint የግዴታ የሚያስፈልገን ነው። እስቲ አንድ ጊዜ እናጥፋውና እንደገና ደግሞ run አድርገን በ emulator ኡ ላይ ለማየት እንሞክር። ስለዚህ button ከታች በኩል ለማስገባትም ሞክረናል ማለት ነው። ፕሮግራሙ run በሚያደርግበት ጊዜ ይህንን ይመስላል። Button ኣችንም ከስር በኩል መጥቷል እና ይሄ አንድ output ነው። ግን ይሄ ብዙም የሚናገረው ነገር ባለመኖሩ ምክንያት ፕሮግራማችን ውስጥ ሄደን አንዳንዶቹን ለመቀያየር እንሞክራለን። ፕሮግራማችን ውስጥ ሄደን የምንቀያይረው እነኚህ ያዘጋጀናቸው button ኦችና text ኦች ምን ይባሉ ወይም ደግሞ ምን ይኑራቸው ወይም ምን text ይኑራቸው የሚለውን ነገር ለማየት የሚያገለግለን ነው። እዚህ ጋር እንደምታዩት ተደርድረዋል። Constraint layout ነው። ስለዚህ በተቻለ መጠን አንዳንዶቹን ስማቸውን በመቀየር ነው። እንዴት ነው ስማቸውን የምንቀይረው? Attribute የሚባል ነገር አለ። Attribute ስለ እያንዳንዱ ስለመረጥነው text ወይም ደግሞ edit text ወይም ደግሞ edit text የሚያመጣልን ነው። ልክ አሁን text view ነው፣ ስሙ ID ው text view ነው። እና text view ለምሳሌ ያክል ይሄንን name ልበለው፣ የ variable ኡ ስም text view name ይሆንና ከዛ በኋላ እዚህ ላይ የሚጻፈው ጽሁፉ text view መሆኑ ቀርቶ full name ብለን እስቲ colon ሰጥተን እናስቀምጥ። ይሄ ማለት ምን ማለት ነው? እዚህ ይህንን update በምናደርግበት ጊዜ full name ብሎ እዚህ ያመጣልኛል ማለት ነው። ይህንን ደግሞ አሁንም እንሂድና ID ውን አሁን father ልበለውና ከዛ accept አድርጌ ID ው ተቀየረ። ከዛ text ኡን ደግሞ father name ብዬ ላስቀምጥና እዚህ የአባታችንን ስም እናስገባለን ብዬ ገምታለሁ ማለት ነው። ከዛ እዚህኛው ጋር ሄጄ አሁንም text view ID ውን age ልበለው። ከዛ እሺ እለዋለሁ። ከዛ በኋላ text ኡንም ደግሞ age ብዬ ላስቀምጥ። አሁን እንደምታዩት text ኦቹ ተቀይረዋል። Button ኣችንንም እንደዚሁ ስሙን ልቀይረው። ለምሳሌ ያክል submit ለምሳሌ ያክል ይሁን እና submit በምንልበት ጊዜ አሁን button ብቻ መሆኑ ቀርቶ submit የሚባል ነገር ይሆናል ማለት ነው። ምናልባት እዚህ ላይ የስፋት ልዩነት በመኖሩ ምክንያት አንዳንዶቹን ልናስተካክል እንችላለን። ይህ መስመሩ ይዞልናል። ይሄኛውን ትንሽ በዚህኛው ጋር ጠጋ ማድረግ ብንችል፣ ለምሳሌ ያክል ይሄንን ጠጋ አድርጌያለሁ። ይሄንን ደግሞ ራቅ ማድረግ ብችል እና መስመሩን ማድረግ ማስተካከል ብችል፣ አሁን attribute ኡን መሸፈን እንችላለን። እንዳልኳችሁ name፣ father name and age ነው። አሁን እዚህ ስም፣ እዚህ አባት ስም እና እዚህ age አድርገን መጨረሻ ላይ እዚህ submit ለማድረግ አስበን ነው ይሄን የሰራነው። ይሄም name የሚለው ቃል መውጣቱ ብዙም አላስደሰተኝም። ስለዚህ እዚህ ላይ ስም ማስገባት እንዳለብን የሚገልጽ አለ። እሱም ብዙ ጊዜ hint ነው የምንለው። እና ስለዚህ attribute ኡ ጋር ሄደን ወደ ታች በምንሄድበት ጊዜ መጀመሪያ መምረጥ አለብን። Sorry፣ ለዚህኛው ለመረጥነው text ማለት ነው፣ ወይም ደግሞ ለ input text ኡ hint የግዴታ እናስገባለን። ስሙ name ነው ብለናል። Name እንዲወጣ አንፈልግም፣ ምንም እንዲወጣ አንፈልግም። Hint ኡ ብቻ እንዲወጣ ነው የምንፈልገው። ስለዚህ ወደ ታች ይወርድና ይህንን ማስገባበት አደርጋለሁ። ለምሳሌ ያክል እንዲታይልኝ የምፈልገው full name ነው። Full name ነው እና full name ብሎ እዚህ ጋር እንደ hint እንዲወጣልኝ እና በኋላ click ሲያደርገው እንዲጠፋ እፈልጋለሁ ማለት ነው። ይህንንም እንደዚሁ ሄድና እዚህም hint ጋር father name ብዬ አስገባለሁ። ከላይ ይሄን ካስገባ automatically update ያደርገዋል። እዚህ ጋር name የምትለዋን ስላላጠፋው ነው። እዚህ text ጋር ሄጄ name ን አጥፍቼ hint ኡ እንዲታይ ማድረግ እችላለሁ ማለት ነው። አሁን father name እንደ hint dim ሆኖ መጥቷል። ለዚህም hint ያስፈልገዋል እና ምን እንደምናስገባ እኛ እንድናውቀው የሚያስችል ነው። ስለዚህ እዚህም ወደ ታች ወርጄ hint የሚለው ጋር age አስገባ ብዬ ብል አሁን እንደ hint age ን አስገባለሁ እንደማስገባ አውቃለሁ ማለት ነው። እስቲ አሁን ያስገባኋቸውን እንደገና ደግሞ ለማየት እንሞክር። አሁን run ለማድረግ የግዴታ የቅድሙን stop ማድረግ አለብኝ። Stop አድርጌ ወደ emulator በሚሄድበት ጊዜ አሁን adjust ያደረግናቸውን ነገሮች እና የምናያቸውን ነገሮች automatically ያመጣልናል ማለት ነው። እና አሁን ስማችንን፣ የአባታችንን ስምና እድሜያችንን ማስገባት የምንችልበት window እና ትንሽ የሚመስል ነገር ይመጣል። አሁን father name የሚል አለ፣ full name የሚል አለ። እዚህ ጋር ስማችንን ልናስገባ እንችላለን። ልክ መስፍን ብዬ ለማስገባት ስፈልግ ያ hint ኡ እየጠፋ እንደሆነ ታውቃላችሁ። መስፍን በላቸው ብዬ አስገባው። Father name በምልበት ጊዜ ጋር ደግሞ በእርግጥ በዚህ በ keyboard ማስገባት እንችላለን። ሞባይል ቢሆን ኖሮ mouse መጠቀም አንችልም። ስለዚህ ይሄ የሚመጣው በዛ ምክንያት ነው። Father name ደግሞ በላቸው ተፈራ ብዬ ባስገባ age click ሳረግ በ keyboard የምናስገባው ምናልባት እዚህ ጋር የምታስታውሱ እንደሆነ edit text ኡን number በማናባታችን ምክንያት click ስናደርግ ቁጥሮች እንጂ ፊደሎች አይመጡም። ስለዚህ መሳሳት የሚባል ነገር የለም። ስለዚህ እድሜያችንን ማስገባት እንችላለን ማለት ነው። እድሜያችንን ካስገባን በኋላ submit ን click ስናደርግ አንድ ነገር ይሆናል። ግን ምኑም ሁሉም ነገር እንዲታይ ነው እንጂ ያደረግነው ከእነኚህ ጋር አብሮ የተያያዘ action ኦችን define ስላላደረግን ስዕሉም እንደ ስዕል ይታየናል። ሌላውም እንዳለ የሚመጣ በመሆኑ ምክንያት ምንም የሚቀየረው ነገር የለም። ግን ለማንኛውም ግን እነኚህን መስራት መቻላችንን አይተናል። ከላይ hello world የሚል አለ፣ የሆነ ስዕል አለው። Data ማስገባት እንችላለን። Submit ም ስናደርግ ደግሞ ወደ ፕሮግራሙ submit ሊያደርግ ይችላል። ግን ለማንኛውም ይሄንን መስራት እንችላለን እና ይሄ እንዴት አንዳንድ button ኦችን ማስገባት እንደምንችል በ constraint layout ያየንበት ነው። በሌሎቹ layout ኦችም በሌላ ፕሮግራም ለማየት እንሞክራለን። ተጨማሪ ቪዲዮ የምትፈልጉ ከሆነ subscribe አድርጉ። አመሰግናለሁ።